ሁለታችንም ሚስት እንፈልጋለን። መስፈርት ደሞዟ 2005 የሆነ፣ ከዛ ውጭ 40 ዓመትም ይሙላት፣ እኛ አይመለከተንም፣ የእድሜ ጉዳይ ማለት ነው። እና ይህን ልንላችን የመጣ ነው። እናመሰግናለን። አይ ከምራችን ነው፣ እንዳስቡ በውስጥ አናግሩን ስሬ።
አንቺ ከኔና ትውጫለሽ፣ ስራሽን ትሰሪያለሽ። በ3000ም ሆነ በ4000 ከኔና ትውጫለሽ። እንዳውልጅ 4-5 ዓመት ያህል እዛ በኋላ ኢትዮጵያ እንገባለን። በዚህ እንስማማ።
አንተ ስራ አትሰራም።
እኔም እጄ ይበላሻል። ስራም አልወድም፣ ስራም አልወድም።
እኔሳ ከኒና እየዋጥኩኝ ቤት እየሄድኩ እየሰራሁ እየመጣሁ አንተ ታልተል ሙከይፍ ትቀመጣለህ።
የምበላው ምርጥ ምግብ መሆን አለበት። የተለያየ ጥብስ፣ እንደ ቀይ ወጥ፣ እንደ ፈሃም፣ እንደ ፕሮስት ምናምን የተቀያየሩ ነገሮች።
ከዛስ ለምን ነው እዚህ ሀገር
እዛ እንጋባ።
ለምንድን ነው እዚህ ሀገር መውለድ የማፈልገው?
እሺ ይኸው እንደዚህ እንሁን ነው። እንደዚህ ታተል ሙከይፍ ተቀምጠው እንደዚህ እንድታሻሿቸው ማለት ነው። መተናል መተናል። ዛሬም እንግዲህ ቅኔው የገባችሁ አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እኔ ናችሁ ሰላም ናችሁ ያላችሁበት ሰላማችሁ ብዝት ይበል። ሰሞኑን እንግዲህ አንዳንድ ጨዋታዎችን ብቅ እያደረኩኝ ነው። እስቲ ስለኛ እንኳን አልተወደደም እና ስለ ሰው እንኳን እናውራ እንዴ። እና በነገራችን ላይ ሰው ይሻላል ከኔስ ቅሌት የሰው ይሻላል። አቤት የኔ በልጧል እኮ። እና ያው ዛሬም በሳውዲ አረቢያ ባሉት ወንዶች ምናምንና ከኒና ትጠቀማለሽ አላት። እንደሰማችሁት ነው ነገሩ ማለት ነው። በደንብ አድርጋችሁ ወሬውን ሳላወራው ነው እኔ እንግዲህ ሳቅ የሚቀድመኝና መጀመሪያ ላይ ምርጫ የመረጡት ይሄን የምታሟላ ካለች ደሞዟ 2500 አለ። እንግዲህ ደሞዟ ነው የሚፈልገው። እድሜ እኔ ችግር የለብኝም ብሏል። 40 ቢሆንም ችግር የለብኝም ነው ያለው። እና ይሄ ሁሉ ምንድን ነው? ገንዘብ ነው ዋናው ነገር እያሉ ነው። አያችኋ፣ አይመለከተኝም እንዴ ወይኔ እናቴ መልክ ራሱ እኮ አልጠየቅም። በቃ ደሞዟ ነው የተጠየቀውና ተመቸኝ ምርጫው። አቤት አቤት አቤት። ከዛ ቀጣይ ደግሞ ምን አለ? አትወልጅም ከኔና ትጠቀማለች። ከዛ ስራ አልሰራም እጄ ጉንፋን አልለቀቀኝም። እስካሁን ምች ነው መስሎኝ የመታኝና መሳቅ አልቻልኩም። ወይኔ እንዱ እንደው መሳቅ ችዬ ብተከተክ ደስ ይለኛል። ወላሂ ነው የምላችሁ። ሳቄን አልጨረስኩም። ብቻዬን እኮ አይቼ ስቅ ያለው ግን ሰዋራም ያስቃል። ምክንያቱም ያ ነገር እጄ ይበላሻል ያለበት part አዳምጣችሁታል። ስራ አልሰራም ታታ አይ አንዲት እህቴ በቅርብ ሄደች አለች እና ወደ ስደት የሄደች የሸኘኋት እህቴ ነበረች፣ ሀገር ከገባሁኝ ማለት ነው። ኧረ እስቲ ስራውን እየሰራሽ ነው፣ ባል ፈለግ ፈለግ አድርጊ፣ ባል አግቢ፣ ያው ባል ብታገቢ ይሻላል አብረሽ ትሰራለሽ እና አልኳት። የምሬ ነው የምላችሁ። እና አይ ጀማል አሉ አለች፣ ሞልተዋል፣ ይደውላሉ፣ ያወራሉ አለች። ግን ባል የሚሆን የለም እንደዚህ ራሱን በወንድነት ደረጃ ሰርቶ ቤት ይዞ ሴት የሚያስተዳድር ወንድ የለም ነው ያለችው። አይ እዛ ሆኖ እንዴት ነው የሚያስተዳድርሽ? ያው እሱም እየሰራ ነው እንዲያልፍለት እየሰራ ነው አልኳት። አይደለም አለች። በቃ እሳቸው ፍላጎታቸው አንዲት ሴት ጋር ይስማማሉ፣ ገንዘብ ታቀብለዋለች፣ ቁጭ ብሎ ያችን ወየ ወየ ማለት ነው። አያችኋ። እና ስራዬን ብሰራ ይሻለኛል፣ ሁለት ሆኜ ከምዳረቅ ብቻዬን ተገንጥዬ ብሰራ ይሻለኛል፣ ሌላ ሰው እንደኔ የተቸገረ ሰው ጨምሬ ከምዳረቅ ብቻዬን ብሰራ ይሻላል ነው ያለችውና በጣም የሚገርም ነገር ነው የመለሰችኝ መልስ።
እና አሃ ብዬ ዝም ነው ያልኩት። ምክንያቱም አንድ ሰው ስታገቡት ማግባት ማለት ያው ነው መውለድ ነው። ሁለት ሰው ሲገናኝ contact ስታደርጉ ቻርጅ እንደሚደረግ ያው ወደ ልጅ ይሄዳል። ልጅ ደግሞ አባት ይፈልጋል። አባት ማለት ደግሞ አባት ብቻ አይደለም። አባት ማለት ልጁን የትም የትም ሄዶ የሚያሳድግ፣ ሚስቱን እመቤት የሚያደርግ መሆን አለበት። ጠንካራ ወንድ መሆን አለበት። ሴትም እያጡ ያሉት ያንን ወንድ ነው። ለቤቱ አባወራ ሆኖ የሚገባበትን ግዴታ የሚዋጣ አለ አይደለ? ግዴታውን ተዋጥቶ የሚፈልጉትን ለልጆችም ለሚስትም አቅርቦ ያ ነገር ከባድ ነው። ያንን እያጡ ነው ብዙ ቁጭ እያሉ ያሉት ማለት ነው። እስቲ ነገ እስቲ ዛሬ እያሉ እያለፉ ነው። ያው ብዙ አይነት ወንዶች አሉ። እና እንግዲህ በእድሜ ጉዳይ ያለው ሰውዬ እንዴ አንተ የምትሆነን በእድሜም በሁሉም ነገር ነው እንጂ ታዲያ ደሞዝ ብቻ ነው እንደምትመለከተው? ኧረ ተው ግን ወዴት ይሄድ ነው? ደሞዟ በቃ ስራ ያላት ነው የተባለው ነው የምላችሁ። እና ነገሩ ከፍቷል። እና ያንኛው ደግሞ እጄ ጭራሽ ስራ አይነካም ይበላሻል አላለም። እኔ ወሬ ቀልድ ደግሞ ስልክ ነው እኮ፣ ሴትና ወንድ ነው እያወራለሁ። በስልክ እየተስማሙ ነው እንግዲህ ያ ነገር ነው ቅጅ ነው የወጣውና ትክክለኛ ወሬ ነው ይሄ ነገር። በስልክ የወጣ ነገር ነው፣ ተቀናብሮ አይመስለኝም። ስለዚህ ባል ስታገቡ መርጣችሁ አግቡ። ዞሮ የሚሆናችሁን ባል የሚሆን ነገር አለ እንዴ? ግን የሆነ ሀዲስ ነበረ፣ በማንኛውም ትዳር ተቻችለን ነው እንጂ የምንኖረው ፍቅር የለም ብለዋል። ያንን ሀዲስ በሌላ ቀን እጋብዛችኋለሁ። እና ያው ተቻችላችሁ ለመኖርና አብራችሁ ለማደግ አብራችሁ ለመቆም የሆነ ጠንካራ ሰው ያስፈልጋል። እንደዚህ እጄ ይበላሻል ከኒና ትጠቀማለሽ እንዴ? አንቺ ከኒና ከተጠቀምሽ ለምን ታገባለሽ? ማለቴ ሰው እኮ ሁለት አንድ እንኳን ወልዶ ነው እንጂ ያን ነገር ማውራት ያለበት። መጀመሪያ ጭራሽ ኢትዮጵያ ስንገባ ነው ብሎ አንቺን ዘግቶ እንደ ጋሪ ፈረስ አንቺ መስራት አለብሽ ማለት ነው። አንቺ የምትፈለጊው ለስራ ነው። አይሻ ስለዚህ ይሄ ነገር ባትስማሙበት ጥሩ ነው። የፈለግሽ ችግር ውስጥ ብትሆኝ አንድ ልጅ ውለጅ። የምሬ ነው። ገንዘብ ይሄዳል ይመጣል፣ ይሄዳል ይመጣል፣ ገንዘብ ይመጣል፣ ችግር የለውም። ዋናው ግን ልጅ መጥቶ አይሄድም። ባገኛችሁት አጋጣሚ መጀመሪያ ልጃችሁን ነው ዱብ ማድረግ ያለባችሁ። ያ ሰው ግን ባል ለሆነ ሰውዬ ነው ልጅ የምትወልዱት እንጂ ማንኛውም ዝም ብሎ መጥቶ ዱብ ማድረግ ያ ጥንቃቄ ያስፈልጋል። ምክንያቱም እናንተ የማያሳድግ አባቴ ብለው ልጆቻችሁ ሲፈልጉት የማይገኝ ሰው ከሆነ ያ አባት ባታረጉት ጥሩ ነው። ልጁን የሚንከባከብ መሆን አለበት። አንዳንድ ሰው አትውለጅበት እንጂ ከወለድሽበት ዘሩን የማይጥል ሰው አለ። ከአንቺ ቀምቶ ቤተሰቡ ጋር ሰጥቶ እንደምንም ብሎ ልጁን ዘሩን ያሳድጋል። እናንተ ራሱ ባትስማሙ ዘሩን የማይጥል ሰው አለ። እንደኔ ማለት ነው። እኔ እንደዛ ነኝ። የፈለገ ሴቲቷ የፈለገ ነገር ትሁን እንጂ አይድረስ እንጂ ይሄ ነገር በእኔ ራሱ ቢደርስ እንደዚህ አይነት ነገር ልጆቼን አልጥልም። ምንም ሆኜ ምንም ልጆቼን ከፍ አድርጌ ነው እንትን የምለው። አያችኋ። አንዳንዱ ግን ጥሎ ልጁ የት እንዳለ ራሱ አይጠይቀውም። ልጁ አስራ ምናምን ዓመት ሆኖት አባቴ እያለ ፈልጎ የሚመጣው ማለት ነው። ከእንዲህ አይነትስ ይሰውረን። ይሄ ማለት በየፈለጋችሁበት ቦታ ልጃችሁን ጥላችሁ እንደመፈለግ ቁጠሩት። እና የዛሬው ያስቃል። ያው እንድትዝናኑበት ነው፣ ዘና ፈታ እንድትሉ ነው። ሁል ቀን ደግሞ ጭንቀት ምን አባቱ እንዴ፣ ተዝናኑበት ለማለት ነው። ልጆቹ ተመችቶኝ ነው ወሬያቸው እና ከተመቻችሁ like አድርጉ። ይመቻችሁ።